ሰላም እንደምናላችሁ የዋናው ነገር ተከታታዮች፣ ይህ በፍቅር ይበልጣል የዩቲዩብ ቻናላችን ላይ የምትከታተሉት በስነ ተዋልዶ ዙሪያ የሚያጠነጥነው ፕሮግራማችን ነው። ሰላም እባላለሁ፣ የስነ ተዋልዶ ባለሙያ ነኝ። ዛሬ የምንነጋገርበት ርዕስ ስለ ድንገተኛ ወይንም ደግሞ emergency pills ስለሚባለው መድኃኒት ነው። ይህ emergency pills እንዴት ነው የሚወሰደው? አወሳሰዱ እንዴት ነው? የሚያመጣቸው የራሱ የሆነ የጎንዮሽ ችግር ምንድን ናቸው? ከዛ ባሻገር ደግሞ የራሱ የሆነ የረጅም ጊዜ የሆነ ችግር ውስጥ ምንድን ነው፣ ደጋግሞ በመወሰድ የሚመጡ ችግሮችስ ምንድን ናቸው የሚለውን እነግራችኋለሁ። የድንገተኛ መከላከያ የምንላቸው ምን ምንድን ናቸው? በመጀመሪያ የድንገተኛ መከላከያ መቼስ ይወሰዳል፣ ምን አይነት ነው የሚለው ነገር እናያለን። መጀመሪያ የድንገተኛ መከላከያ ማለት አንድ ሰው በግንኙነት ጊዜ ምንም አይነት ጥንቃቄ ሳያደርግ ግንኙነት ከፈጸመ በኋላ የሚወሰድ የድንገተኛ መከላከያ መድኃኒት ነው። ይህ emergency pills ወይም ደግሞ ድንገተኛ መከላከያ በውስጡ ሁለቱንም አይነት ቅመም የያዘ፣ progesterone እና ኤስትሮጅን የሚባለውን ቅመም የያዘ ነው። ይህንን ስንል ያ ቅመም ብዙ ጊዜ ምንድን ነው መከላከያዎች ወይም ደግሞ በአፍ የሚዋጡ ላይ፣ በመርፌ የሚወጋው ላይ ደግሞ progesterone የሚባለው እንደዚህ እንደዚህ እነኚህ ቅመሞች ናቸው ብዙ ጊዜ መከላከያ ላይ የሚፈጠሩት ወይም ደግሞ ተቀምመው የሚመጡት። ይህም መድኃኒት በጣም ከፍተኛ የሆነ የቅመም መጠን የያዘ መድኃኒት ነው። ምክንያቱም አንድ ጊዜ ብቻ ሲወሰድ እርግዝናን ይከላከላል ማለት ነው። ወይንም ደግሞ የአንድ ጊዜ መድኃኒቱ ከፍተኛ የሆነ የቅመም መጠን አለው ማለት ነው። ስለዚህ ይህ ድንገተኛ መከላከያ የምንለው emergency pills ወይንም የምንለው መድኃኒት የሚወሰደው ከግንኙነት በኋላ ነው። ስሪቱም ከግንኙነት በኋላ እንዲወሰድ ተደርጎ የተሰራ ነው። እስከ መቼ ድረስ ይወሰዳል የሚለው 72 ሰዓት። 72 ሰዓት ስንል አንድ ሰው ከግንኙነት በኋላ ልክ ግንኙነቱ ከተፈጠረበት ጊዜ ጀምሮ ያ ሰው መድኃኒቱን ይወስዳል። ከወሰደ በኋላ ልክ በ12 ሰዓት መልሶ ያንን ሁለተኛዋን ታብሌት ወይም ደግሞ ሁለተኛዋን ኪኒን ይደግማታል ማለት ነው። ከዛ በኋላ ትከላከላለች። ይህንን ስል ግን ምንድን ነው 72 ሰዓት ድረስ ያገለግላል ስል ብዙዎቻችን ምንድን ነው ያንን ተማምነን መከላከያ አንጠቀምም። ገና ለገና ድንገተኛ መድኃኒት አለ ብለን ኮንዶምን አንጠቀምም። ገና ለገና እሱ መድኃኒት አለ ብለን ሌላ የረጅም ጊዜ መከላከያዎችን ወይም ደግሞ ቅመምነታቸው ዝቅ ያሉ ወይም ደግሞ ምንም ሆርሞን የሌለው ወይም ቅመም የሌለውን ነገር አለመጠቀም ስንችል ይህንን ከፍተኛ የድንገተኛ መከላከያው ከፍተኛ ቅመም ያለውን መድኃኒት እንድንጠቀም እያደረግን ነው ለራሳችን። ብዙ ጊዜ ራሱ የድንገተኛ መከላከያ እንድንጠቀም መቼ መቼ ያስገድደናል የሚለውን ብዙ ጥናቶች እንደሚያሳዩት ይህ የድንገተኛ መድኃኒት መቼ መቼ መጠቀም አለብን ብለው ያስቀመጡት አንድ ሴት ከተደፈረች፣ ምክንያቱም ልታረግዝ ትችላለች። በመደፈር ጊዜ ምንም አይነት ጥንቃቄ አይወሰድም እና እቺ ሴት ልታረግዝ ትችላለች። በሁለተኛ ጊዜ ኮንዶም አንዳንዴ ይፈነዳል ወይ ደግሞ በአግባቡ ሳይጠቀሙት ሲቀር እርግዝና ይኖራል ብላ ጥርጣሬ ካደረባት ይሄ የድንገተኛ መድኃኒት ይወሰድ ይላሉ ጥናቶቹ። ከዛ ባሻገር ግን ይህ የድንገተኛ መድኃኒት ይሄ ብቻ ሳይሆን ሌላም የድንገተኛ መድኃኒት አለ። እሱም ደግሞ ምንድነው? IUD ይባላል ወይም intrauterine device፣ በተፈጥሮ ወይም ደግሞ በሳይንሳዊ ስሙ እኛ በምናውቀው ስሙ loop የምንለው መድኃኒት ማለት ነው። ይህ መድኃኒት ሳይሆን በማህፀን ውስጥ የምትቀመጥ T መሳይ እንትን ነች፣ material ወይም ደግሞ እቃ ነች። ምንድን ነው የሚባለው? T መሳይ ስሪት ነች። ይቺ ስሪት ብዙ ጊዜ ልክ እንደ ድንገተኛ መከላከያ ትጠቅማለች። እቺ advantage ዋ ምንድን ነው? ጥቅሟ ብዙ ጊዜ እኛ የምናያት ምንም አይነት ቅመም የላትም፣ ሰውነት ላይ የምትፈጥረው ችግር የለም። ከዛም በመቀጠል ደግሞ እቺ ቅመም የሌላት ቁስ አካል ምን ታደርጋለች? እስከ 5 ቀን ድረስ እቺ ሴት ድንገተኛ መከላከያ እንኳን ሳታደርግ ረስታው ሊሆን ይችላል ወይ ጊዜው ሄዶባት ሊሆን ይችላል። ባትጠቀም ድንገተኛ pills ኡን ይህንን መጠቀም ትችላለች። ምክንያቱም ለ5 ቀን ስለሚያገለግል እስከ 5 ቀን ድረስ ልክ እንደ ድንገተኛ መከላከያ ወይም ደግሞ እርግዝና እንዳይፈጠር ይረዳል። ይህ ጥሩነቱ ምንም አይነት ቅመም የለውም። ቅመም ስለሌለው ያንን ነገር በማህፀኑ ከገባ በኋላ ምንም አይነት የጎንዮሽ ችግር የለውም። በቀላሉ ይከላከላል ማለት ነው። ከዛም በዛው በመቀጠል ለረጅም ጊዜ እንድትከላከልበት ይረዳታል ማለት ነው ይህችን ሴት። Emergency pills ወይም ደግሞ ድንገተኛ መከላከያ የምንላቸው መድኃኒቶች በጣም የራሱ የሆነ የጎንዮሽ ችግር አለው።
ከእነኝህ ውስጥ አንደኛው ምንድነው? የ sexually transmitted infection የሚባሉ ወይም ደግሞ በግብረ ስጋ ግንኙነት ሊተላለፉ የሚችሉ በሽታዎችን አይከላከልም። ለምሳሌ HIV ን አይከላከልም፣ hepatitis B፣ C ን አይከላከልም፣ እንዲሁም የአባላዘር በሽታንም አይከላከልም። በመጀመሪያ ደረጃ ድንገተኛ መድኃኒትን ራሱ የወሰድነው እኮ ጥንቃቄ የሌለው ግንኙነት ስላደረግን ነው። ያ ጥንቃቄ የጎደለው ግንኙነት እርግዝናን ብቻ ሲከላከል፣ ነገር ግን እነኝህን ነገሮች ግን አልተከላከለልንም። ያ ማለት ለእነኚህ ደግሞ ራሳችንን መጠንቀቅ ይኖርብናል። ሊከላከልልን የሚችሉት እነኚህን በሽታዎች ኮንዶም ነው እያለን ነበር ከዚህ በፊት። ነገር ግን አሁን ይሄ መከላከያ እነኝንም አሁን አይከላከልልንም። ስለዚህ አሁን እየተከላከልን ያለነው እርግዝናን ብቻ ነው። ከዛ ባሻገር ግን ያሉትን በሽታዎች የአባላዘር በሽታ ስንል እንደነ ጨብጥ፣ ባምቡሌ፣ ክርክር ብዙ አይነት ናቸው። እነኝህን ሁሉ አይከላከልም። HIV ንም አይከላከልም። Hepatitis B ንም አይከላከልም። አስረግጬ የምናገረው ለምንድን ነው? አንዳንዶች የተሳሳተ ግንዛቤ ያላቸው ሰዎችም ስላሉ ማለት ነው። ከዚህም ባሻገር ጥናቶች እንደሚያሳዩት ብዙ ጊዜ የትኛው የማህበረሰብ ክፍል ድንገተኛን መድኃኒት ይጠቀማል የሚለውን ስናይ አብዛኛውን ጊዜ የዩኒቨርሲቲ ተማሪዎች፣ ወጣቶች ናቸው ይህንን የሚጠቀሙት። ልክ እንደ ማንኛውም መከላከያ ጓደኛቸው ጋር ራሱ ሲገናኙ ያችን ኪኒን ይዘህና ነው የሚባባሉት። ምክንያቱም ጥሩ የሆነ relationship ውስጥ ሆነው የሚቀጥሉ ጓደኛማቾች ሳይሆን ድንገት በአጋጣሚ የሚደረግ ግንኙነት ስለሆነ ብዙ ጊዜ ለድንገተኛ መድኃኒት የመጋለጥ ባህሪ ይኖራቸዋል። ምክንያቱም እቺ ሴት ምናልባት በወር አንዴ ሊሆን ይችላል ግንኙነት ያደረገችው፣ በወር አንዴ ላደረገችው ግንኙነት ወር ሙሉ ይህንን መከላከያ ተጠቀሚ ወይም ደግሞ ያንን ወር ሙሉ መጠቀም አትፈልግም። ስለዚህ ድንገት አንድ ጊዜ በምታደርገው ግንኙነት የድንገተኛ pills ን እንድትጠቀም ያስገድዳታል ሁኔታዎች ማለት ነው። ነገር ግን ያንን ነገር እንድትጠቀም እኛ ወይም ደግሞ ጥናቶች ብዙ ጊዜ አያበረታቱም። ምክንያቱም የቅመም አያያዙ የቅመም content ውስጡ ያለው ይዘቱ በጣም ከፍተኛ ነው። ያ በመሆኑ የተነሳ በጣም ለረጅም ጊዜ ደጋግማ ይቺ ሴት በተጠቀመች ቁጥር የ infertility ወይም ደግሞ ልጅ በፈለገችበት ጊዜ ያለማግኘት እድሏ በጣም የሰፋ ነው። ያ ደግሞ በጣም ችግር ያመጣል ማለት ነው። በወጣትነት ጊዜዋ ይህንን እየተጠቀመች ምንም አይነት ሌላ መከላከያ ሳትጨምር ድንገተኛ መድኃኒትን ብቻ እየተጠቀመች በሄደች ቁጥር ከዚህ የዘለለ ሌላ ከHIV እና ከነኚህ የዘለለ ወደፊት ልጅ የማግኘት እድሏ በጣም የጠበበ ይሆናል ማለት ነው። ስለዚህ ወጣትነት ላይ ሆነን የምንመርጣቸውን ነገሮች ብዙ ጊዜ አንብበን ተረድተን ተምረን መሆን አለበት። አለበለዚያ ዝም ብለን የምንመርጣቸው ወደ ሰውነታችን የምናስገባቸው የረጅም ጊዜ ውጤታቸው በጣም አስጊ ነው የሚሆነው ማለት ነው። ከዚህ በመቀጠል ለአጭር ጊዜ የሚመጡ የራሱ የሆነ የጎንዮሽ ችግሮቹን ልንገራችሁ። አንደኛው ምንድነው? የወር አበባ በሚመጣበት ጊዜ ይዘቱን ይቀይራል። የወር አበባ ሲመጣ ሌላ ጊዜ በ normal በቃ ዝም ብሎ ይፈስ የነበረው ህመም ብዙ ያልነበረው መጠኑም አነስተኛ ሊሆን ይችላል የነበረው ይቀየርና ኃይለኛ የሆነ ወይንም በጣም ቁርጠት የታከለበት ይኖራል። ወይም ደግሞ የወር አበባው በጣም የመደደር ወይ ደግሞ ልክ እንደ ስጋ ተቆራርጦ የመውረድ ባህሪ ይኖራል። ያ ደግሞ ሲወርድ ህመም አለው። ያንን ነገር እንዲፈጠር ያደርጋል። ሲቀጥል የራስ ምታት አለው፣ ራስ ያማል፣ ህመም አለው። የታችኛው የሆዳችን ክፍል ላይ ቁርጠት፣ ኃይለኛ የሆነ ቁርጠት ይኖረዋል ማለት ነው። ከዛም ባሻገር ደግሞ በቃ ውስጣችን የመጨነቅ ልክ ገና የወር አበባ ሊመጣ ሲል ውስጣችን ራሱ ይረበሻል። የወር አበባ ቀኑንም የማዛባት ባህሪ ይፈጠራል ማለት ነው። ይህ በአጭር ጊዜ ውስጥ የምናያቸው የጎንዮሽ ችግር ነው። ለረጅም ጊዜ ደግሞ የምንጠቀም ከሆነ ይሄንን እነኚህን ህመሞቹ ላይ እያስተናገድን ነው የምንሄደው። የቅመም መጠኑም እንዳልኩት በጣም ከፍተኛ ስለሚሆን በተደጋጋሚ ሴቷ ላይ የራሱ የሆነ የጎንዮሽ ችግሩ እየበዛ እየበዛ መጨረሻ ላይ እስከ infertility ወይም ደግሞ ልጅ እስካለማግኘት ደረጃ ድረስ የመድረስ ባህሪ ይኖረዋል ማለት ነው። Post pill ን በምንጠቀምበት ጊዜ አንድ ሴት በደንብ በትክክል ካልተጠቀመችው post pill ን እርግዝና የመከሰት እድሉ ከፍተኛ ነው። በትክክል ከተጠቀመችው እስከ 89% ይላሉ አንዳንድ ጥናቶች ድረስ እርግዝናን ይከላከላል። ነገር ግን ልክ እቺ ሴት እርግዝና ይፈጠራል ብላ ካሰበችበት ከግንኙነቱ ጀምሮ ልክ የመጀመሪያውን pills የመጀመሪያውን በ72 ሰዓት ውስጥ የመጀመሪያውን pills ትወስዳለች። ሁለተኛውን pills ከ12 ሰዓት በኋላ ትደግመዋለች ማለት ነው። በትክክል መወሰድ አለበት። የመጀመሪያውን ወስዳ ሰዓቱን ብትረሳ፣ ብትዘነጋ ወይም ደግሞ አርፍዳ ብትወስድ ወይም ብትተወው እርግዝና የመፈጠር እድሉ ከፍተኛ ነው ማለት ነው። በአግባቡ መጠቀም ስላለባት። ሌላው የምገልጽላችሁ ነገሮች የ post pill በጣም ቅድም እንዳልኩት የቅመም መጠኑ በጣም ከፍተኛ ነው ብያለሁ። የቅመም መጠኑ ከፍተኛ ሆነ ማለት እኛ ለረጅም ጊዜ የምንወስደው COC ወይም normal pills የምንለው አራት ወይም አምስት የሚሆነውን pills አንድ ላይ ተጨፍልቆ አንዷ pills ማለት ነች። አያችሁ ምን ያህል ከፍተኛ እንደሆነ። Normal የምንወስደው 30 ቀን የሚወሰደው pills የምንለው ወይም ደግሞ ለ30 ቀን የሚወሰደው pills አለ። እንደሱ አይነት pills አራቱ ተጨፍልቆ አንዱ pills ሆኖ ነው የሚመጣው። ያ post pill ሆኖ ይመጣል ማለት ነው። ስለዚህ ምን ያህል ቅመሙ ከፍተኛ እንደሆነ ችግሩን ግዝፈቱን እንድታዩት ብዬ ነው ይሄንን ያልኩት። ስለዚህ አንድ የምትውጠው ያን ሁላ ከሆነ በጣም ብዙ አይነት የሰውነታችንን ሆርሞኖች ያዛባል። ያ ደግሞ በተፈጥሯችን ያለውን የሰውነታችን ውስጣችንን ቅመሞችን በማዛባቱ ብቻ ለተለያዩ ችግሮች ያጋልጣል ማለት ነው። ቅድም እንዳልኩት የእርግዝና በፈለግነው ጊዜ ያለማግኘት hormonal ችግሮች ይመጣል። እነኚህ ሁላ መቼ ነው የሚመጡት? አሁን አይደለም የሚታየው፣ ወደፊት ስለሆነ ማለት ነው። ስለዚህ post pill ን በረጅም ጊዜ ወይም ደግሞ ለረጅም ጊዜ በተከታታይ እንዲወሰድ አናበረታታም ማለት ነው። ከዛም በመቀጠል ደግሞ የምናየው ምንድነው? ይህ የድንገተኛ ኪኒን እንዳለ ሆኖ IUD ወይም ደግሞ IUCD የሚባለው intrauterine device የሚባለው እንደ ድንገተኛ መከላከያ ሆኖ እያገለገለ ሳለ ከዚህኛው ትንሽም ሳይሆን በአብዛኛው በጣም ጥሩ የሆነ ውጤት የሚታይበት ይሄ ነው። IUCD የሚባለው ወይም ደግሞ loop የምንለው በአጠራሩ። ይሄ loop የምንለው ለምንድን ነው? ምንም አይነት ቅመም የለውም። ማህፀን ውስጥ ይቀመጣል። ከ10 እስከ 12 ዓመት ያገለግላል። ይህም መጀመሪያ ላይ እንደ ድንገተኛ ነው የተጠቀምነው። ይህንን ግን ስናገር እስከ 12 ዓመት ተጠቀሙት እያልኩ አይደለም፣ ወይም ደግሞ 10 ዓመት ድረስ ተጠቀሙት እያልኩ አይደለም። እቺ ሴት በፈለገችበት ጊዜ 1 ዓመትም ተጠቀመችው፣ 2 ዓመትም ተጠቀመችው፣ 3 ዓመትም ተጠቀመችው፣ እቺ ሴት ማስወጣት ትችላለች። ከዛ ላይ ካስወጣችባት ቀን ጀምሮ ልጅ የማግኘት እድሏ በጣም ሰፊ ነው። ስለዚህ ከድንገተኛ ኪኒኑና ከ IUCD ከምንለው ወይም loop ከምንለው ጋር ስናነጻጽረው advantage ኡ የማን ይበልጣል? የ loop ይበልጣል። በጣም ያኛው ቅመምም የለውም። በፈለግነው ሰዓት ብናወጣው እንጠቀምበታለን። ምክንያቱም ልጅ ነው የምንፈልገው፣ ልጅ እናገኝበታለን። የወር አበባ አይዛባም። የወር አበባ ይመጣል፣ ወሩን ጠብቆ ይመጣል። ያለው የወር አበባ መጠን ያለው በቃ ሰውነታችን ላይ የሚፈጠሩት በድንገተኛ ኪኒን ምክንያት የሚፈጠሩትን ነገሮች እዚህኛው ላይ አናየው። በዛ ላይ ደግሞ ለ5 ቀን ማገልገሉ አንዱ advantage ነው ማለት ነው። ይህ ድንገተኛ ኪኒን የሚጠቀሙት የማህበረሰብ ክፍሎች የዩኒቨርሲቲ ተማሪዎች ነው ብያለሁ ቅድም። እነኚህ የዩኒቨርሲቲ ተማሪዎች ወጣት ሴቶች ገና ልጆች ናቸው። እድሜያቸው ከ23 በታች ከ25 ዓመት በታች የሆኑ ናቸው አብዛኛው የማህበረሰብ ክፍሎቹ። እነሱ ይህንን እንዲጠቀሙ አናበረታታም። ምናልባት ኮንዶም ሊበጠስ ይችላል ወይ ልትደፈር ትችላለች እቺ ሴት። በሆነ አጋጣሚ ስህተቶች ሊፈጠሩ ይችላሉ። ያንን ለማካካሻ እርግዝና እንዳይፈጠር እንድትጠቀመው ነው እንጂ እንደ ማንኛውም routine ወይም ደግሞ በየቀኑ እንደ መከላከያ መጠቀም የለባትም። ቢሆን ቢቻል abstinence ወይም መታቀብ፣ ካልሆነ ደግሞ ኮንዶም ቢጠቀሙ። Post pill ምንም እየረዳቸው አይደለም። ምክንያቱም HIV ን አልተከላከለላቸውም። እኛ ወጣት ጀነሬሽኖች፣ ወጣት አካል፣ ትኩስ ኃይል የምንላቸው ቢያንስ ጤነኛ ሆነው፣ ልጅ እኮ አይደለም፣ ጤነኛ ሆነው ከ HIV፣ ከ hepatitis B፣ ከ hepatitis C፣ ከአባላዘር በሽታ የጸዱ ወጣቶች እንዲመጡ ወይም ደግሞ እንዲፈጠሩ ነው እንጂ እርግዝናው አይደለም አሁን በጣም ችግሩን እየባሰ ያለው። ይሄ pills መወሰድ አሁን በአሁን እድሜያችን እንደ ድንገተኛ ወይም post pill የምንለውን እንደ ድንገተኛ ነው እንጂ መጠቀም ያለብን እንደ ማንኛውም routine ወይም ደግሞ በየቀኑ መጠቀም የለብንም። ምክንያቱም በዩኒቨርሲቲዎቹ ላይ ስንሄድ በየቦታው ተጥሎ እናያለን፣ ካርቶኖቹን እናገኛለን እና በጣም በጣም ከባድ ነው። ምክንያቱም ይሄ generation ነው እያደገ እያደገ አገር ተረካቢ የሚሆነው፣ ጤነኛ ትውልድ ነው አገር የሚረከበው።
መጀመሪያ እዚህ ጋር መሰረት ያላስያዝነው ትውልድ እዛ ላይ ወጥቶ ትልቅ ነገር ይሰራል ብለን ለመጠበቅ እዚህ ጋር ያለውን ትውልድ መቅረጽ ይኖርብናል። ስለዚህ ሁላችሁም ወይም ደግሞ አሁን የምትከታተሉት ተመልካቾቻችን በተቻለ መጠን ከ emergency pills ካልኩት ችግሮች አንጻር እነሱን የምንጠቀመው ከገለጽኳቸው ከመደፈር፣ ከኮንዶም መበጠስ ወይም ኮንዶምን በአግባቡ ካለመጠቀም ወይም በተለያዩ አጋጣሚዎች ድንገት ችግር ቢፈጠር post pill ን እንጠቀመው እንጂ እንደ common ወይም ደግሞ ሁሌ እንደምንጠቀመው መከላከያ ባንጠቀመው። በዚህ ዙሪያ ያላችሁ ጥያቄ ካለ፣ እንዲነሳ የምትፈልጉት topic ወይም ደግሞ ርዕስ ካለ፣ እንደገና እንዲነሳ የምትፈልጉት ርዕስ ካለ በዋትሳፕ እና በቴሌግራም ከታች በምታዩት ቁጥር comment አድርጉ። ያላችሁን አስተያየት፣ ይነሳልን የምትሉት ርዕስ ካለ comment አድርጉልን፣ እያየን እንመልሳለን ማለት ነው። ፕሮግራማችንን ከወደዳችሁት like፣ ካልወደዳችሁት dislike አድርጉት። የዛሬውን ፕሮግራም ያቀረብኩላችሁ ሰላም ነኝ። በፍቅር ይበልጣል የዩቲዩብ ቻናላችንን ተከታተሉት። እናመሰግናለን።